ዓለማችን ላይ እጅግ መነጋገሪያ ሆኖ የብዙዎችንም ልብ ሰብሮ የነበረው፣ በተለይ ደግሞ በወንጌል አማኞች ዘንድ እንግዲህ ከባድ ሐዘንን ፈጥሮ ያለፈው ጉዳይ የ31 ዓመቱ ቻርሊ ኪርክ እጅግ ብዙ የመጽሐፍ ቅዱሳዊ የሆኑ ልምምዶችን ፊት ለፊት በመጋፈጥና በመቃወም ታዋቂ የሆነው የዚህ ግለሰብ ህልፈትን ተከትሎ በዓለማችን ላይ መነጋገሪያ ሆኖ፣ በተለይ ደግሞ በልዕለ ኃያሉ ሀገር አሜሪካ ፕሬዚዳንት ትራምፕን ጨምሮ ሌሎች ከፍተኛ ባለስልጣናት ጭምር ሀዘናቸውን መደበቅ ሳይችሉ ፊት ለፊት ይህንን ከባድ ሀዘን መግለጻቸው ይታወሳል። ከዚህም ጋር ታዲያ ተያይዞ እንግዲህ በእለቱ ቻርሊ ኪርክ በአንድ ዮታ ዩኒቨርሲቲ በተባለ ቦታ ወጣቶችን ሰብስቦ አንዳንድ መጽሐፍ ቅዱሳዊ የሆኑ ልምምዶችን እየጠየቁት እንዴት ነው ከመጽሐፍ ቅዱስ አንጻር እያሉ እሱም ደግሞ የተለያዩ ምላሾችን እየሰጠ ለብዙ ዓመታት ቆይቶ ነበረ። በዛን እለት ታዲያ እንግዲህ ባልታሰበና ባልተገመተ ሁኔታ እንደዚህ አይነት ጥቃት ይደርስበታል ብሎ ማንም ባላሰበው መልኩ ከ80 ሜትር ርቀት ላይ በተተኮሰ ጥይት ህይወቱ ማለፉን ተከትሎ፣ ከዛም ይህን ግለሰብ ፖሊስ እንግዲህ ይህን ወንጀል የፈጸመው ማለት ነው የተለያየ ጥረትን አድርጎ በዛን ዕለት ማለት ይቻላል የገዳዩ አባት ጭምር ልጃቸው ይህን ድርጊት ስለመፈጸሙ ማረጋገጫን ሰጥተው ፖሊስም በወሰደው እርምጃ ግለሰቡ በቁጥጥር ስር ውሎ ምርመራዎች እየተደረጉ ናቸው። ታዲያ በዛሬው ዕለት ግን ደግሞ ሌላ ብዙዎችን ያስገረመ አንድ ክስተት ተፈጥሯል። ከሰዓታት በፊት የቻርሊ ከርክን መታሰቢያ አስመልክቶ አንድ ፕሮግራም ተዘጋጅቶ ነበረ። በዛም ፕሮግራም ላይ ፕሬዚዳንት ትራምፕን ጨምሮ ሌሎች እንዳልናችሁ ከፍተኛ የአሜሪካ ባለስልጣናት ጭምር የተገኙ ሲሆን፣ ነገር ግን በዛ ፕሮግራም ላይ የተገኘችው የቻርሊ ከርክ እንግዲህ የልጅነት ፍቅረኛው ከዛም ደግሞ የትዳር አጋሩ የሆነችው ኤሪካ ከርክ እንዲህ ስትል ተናግራለች። የባለቤቴን ገዳይ ይቅር ብየዋለው፣ ኢየሱስ ያደረገው ያንን ነው የሚል መልእክትን አስተላልፋ ብዙዎችን አስገርማለች። ብዙዎችን በዚህ ድርጊቷ ምን አይነት ጌታ የባረካት ሰው ናት፣ እውነትም በእነሱ ቤት የኢየሱስ ፍቅር ነግሷል እያሉ ሀሳባቸውን ሲሰጡ ተመልክተናል። ነገር ግን በዚህ ንግግሯም ደግሞ የብዙዎች ልብ ተነክቶ ይቅርታ ማለት ምን እንደሆነ ለዓለም ያሳየች ድንቅ ሴት ናት እያሉ አክብሮታቸውንና ፍቅራቸውን ሲገልጹላት ተመልክተናል። በአሪዞና ፕሬዚዳንት ዶናልድ ትራምፕን ጨምሮ በ10 ሺዎች የሚቆጠር ሕዝብ በተገኙበት ይህ የሽኝት ፕሮግራም መርሃ ግብር ላይ ታዲያ ንግግሯን ያደረገችው ኤሪካ የህመሟን ጥልቀትና የልቧን ስብራት ቃላቷ ቢያስረዳም ነገር ግን ፈጽሞ የማይታሰብ ነገር አድርጋለች። ይቅርታ ጌታችንና መድኃኒታችን ኢየሱስ ክርስቶስ ያደረገው ይህንን ነው። የተዘባበቱበትን፣ የገፉትን፣ የተፉበትን፣ የሰደቡትን፣ የሰቀሉትን ብሎም የገደሉትን የሚያደርጉትን አያውቁምና ይቅር በላቸው አለ። ህመማችንን በሙሉ በመስቀል የተሸከመው እርሱ የሐዘናችንን ጥልቀት ያውቃል። ስለዚህም ደግሞ የባለቤቴን ገዳይ ይቅር ብየዋለሁ። ኢየሱስ ክርስቶስ ያስተማረንና ያደረገው ይህንን ነው ስትል እንግዲህ በልብ ስብራት ውስጥ ሆና ተናግራለች። ወንጌል ማለት ይህ ነው እያሉ ብዙዎችም እየተቀባበሉት ይገኛሉ። በእርግጥ እንግዲህ ቻርሊ ከርክ በእውነት ብዙዎቻችን እንዳየነው ባልተለመደ መልኩ ብዙዎች በሚፈሩበት ሁኔታ እሱ ግን ፊት ለፊት ያንን ሁሉ ሸክም ያንን ሁሉ burden ተቋቁሞ ይህንን የወንጌል እውነት ብዙዎች ከጨለማ ወደሚያስደንቅ ብርሃን ወጥተው ወደ እግዚአብሔር መንግስት እንዲጨመሩ ያደርግ የነበረ ወጣት ነው። እሱም በአንድ ወቅት ጋዜጠኛው እንዲህ ሲል ይጠይቀዋል። ቻርሊ ከርክ በዚህ እድሜ ብዙ ነገርን ሰርተሃል፣ ነገር ግን ሰዎች በምን እንዲያስታውሱ ትፈልጋለህ ብሎ ጋዜጠኛው ጥያቄ ሲጠይቀው ቻርሊ ከርክም እንደዚህ ብሎ መልሶ ነበረ። ኢየሱስ ክርስቶስ በምድር ላይ በኖረባቸው ጥቂት ዓመታት ፍቅርን አስተምሮን፣ ፍቅርን አሳይቶን፣ እንዴት መኖር እንዳለብን መመሪያን ሰጥቶን፣ ከዛም በኋላ ደግሞ በገራፊዎቹ ፊት እሱ ምንም ኃጢአትን ሳይሰራ ነገር ግን ለእኛ ኃጢአት ደሙን አፍስሶ ከዛም በኋላ እንግዲህ በመስቀል ላይ ሞቶ ተቀብሮ ተነስቶ ተመልሶ ደግሞ ዳግም ሊወስደን ይመጣልና ይህንን ጌታ ለዓለም መናገር እፈልጋለሁ። እሱም በኖረባቸው ጥቂት ጊዜያት ፍቅርን እንዳሳየን እኔም ደግሞ በምኖርባቸው ጥቂት ዓመታት ፍቅርን ሰብኬ ይህንን የወንጌል እውነት ተናግሬ ማለፍ እፈልጋለሁ። ስለዚህ ሰዎች እንዲያስታውሱ የምፈልገው በአቋሙ የጸና ሰው ብለው እንዲያስታውሱ ይፈልጋሉ ባለው መሰረት እንግዲህ ቻርሊ ከርክም በ31 ዓመቱ ሕይወቱ አልፎ እውነትም ደግሞ በአቋሙ የጸና ሰው ተብሎ እንግዲህ በብዙዎች ዘንድ still now መነጋገሪያ ሆኗል። እሱም እንዳለው ስለ ኢየሱስ ክርስቶስ ኖሮ ወንጌልንም አሳይቶ ምን ማለት እንደሆነም ተናግሮ አልፏል ማለት ነው። ይህ ብቻ አላበቃም። በዛሬው ዕለትም እንደሰማችሁት እንግዲህ የቻርሊ ከርክ ባለቤትም ትልቁን ይቅርታ፣ ከባዱን ይቅርታ አድርጋ ኢየሱስ ያስተማረን ይህ ነው እያለች እንግዲህ በቤታቸው ምን ያህል ኢየሱስ ደምቆ እንደሚታይ በግልጽ ለዓለም አሳይታለች። ክብሩን ሁሉ ጌታ ጠቅልሎ ይውሰድ ማለት እንፈልጋለን። ከዚህም መማር የምንችለው እንግዲህ ስንቶቻችንን ብዙ ነገርን ፈርተን ወንጌልን ከመናገር እየተቆጠብን ነው? ስንቶቻችንን ይህንን ብዙዎች ከጨለማ ወደሚያስደንቅ ብርሃን የሚወጡበትን ወንጌል በውስጣችን ይዘን የቆየን? ስለዚህ የቻርሊ ከርክ ሕይወት ለብዙዎቻችን ምሳሌ ነው። ይህንን እውነት ለብዙዎች መመስከር ይጠበቅብናል። ብዙዎች እኛን ይጠብቃሉ። ይህንን የምስራቹን ቃል ኢየሱስ ጌታ እንደሆነ፣ ኢየሱስ አዳኝ እንደሆነ በአፋችን መመስከር፣ ይህንን የወንጌል እውነት መናገር የሁላችንም ድርሻ ነው ማለት እንፈልጋለን። ውድ የይሁን ሚዲያ ቤተሰቦች፣ በዛሬ ፕሮግራማችን እንግዲህ የ31 ዓመቱ ቻርሊ ከርክ ካለፈ በኋላ በዛሬው ዕለት የሽኝት ፕሮግራም ሲካሄድለት በነበረ አንድ ፕሮግራም ላይ ባለቤቱ ለገዳዩ ይቅርታን አድርጌያለሁ ባለችው መሰረት አነጋጋሪ በሆነው ጉዳይ ላይ ይህንን መረጃ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ በመንፈሳዊ ዘርፍ የተፈጠሩና እናንተ ብትሰሟቸው ብታውቋቸው ይጠቅሟችኋል፣ የእናንተን መንፈሳዊ ሕይወት ያንጻሉ፣ ይገነባሉ ያልናቸውን አዳዲስ ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like እና share፣ ቻናሉን ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ እየጠየቅን፣ በእርግጥ እናንተም አምናችሁና ፈቅዳችሁ ከ27 ሺህ በላይ subscribers እንድንደርስ ላገዛችሁን ምስጋናችን ላቅ ያለ ነው። በሚቀጥለው ብትሰሟቸው ብታውቋቸው ባልናቸው አዳዲስ መንፈሳዊ መረጃዎች እስከምንገናኝ በያላችሁበት የዓለም ዳርቻ የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን። አሜን።